ሲቀጣ፣ ክፉዎች ሲደላቸው፣ ጻድቃን ሲቸገሩ፣ ተገለባበጠ እንዴት ነው ነገሩ? በዚህ ዘመን አስተዋይ የሚሆን ዝም ይላል፣ ዝም ይላል። ጌታ ሆይ አብዛልን ማስተዋል። ሐሰት ሲደራርብ በሹመት ላይ ሹመት፣ እውነት ተናጋሪ ጠላት ሲበዛበት፣ ድሆች ሲነቀሉ ከቤት ከርስታቸው፣ ጻድቅ ፈራጅ አምላክ ተሟገትላቸው። በዚህ ዘመን አስተዋይ የሚሆን ዝም ይላል፣ ዝም ይላል። ጌታ ሆይ አብዛልን ማስተዋል። አውሬው ሲያቆጠቁጥ ስሩን ሲዘረጋ፣ ሐሰተኛው መሲህ አጃቢ ሲያንጋጋ፣ ጊዜውን ካልመረመርን ዘመኑን ካልዋጀን የተወሰድን እንደው ሰዎች ምን ሊበጀን? በዚህ ዘመን አስተዋይ የሚሆን ዝም ይላል፣ ዝም ይላል። ጌታ ሆይ አብዛልን ማስተዋል። መዝናናት አበዛን፣ መዋጋት ትተናል፣ ያለነው ጦር ሜዳ መሆኑን ረስተናል። እስቲ እንንበርከክ ወደ እልፍኝ እንግባ፣ ሰይጣን ጸሎት እንጂ አይፈራም ጭብጨባ። በዚህ ዘመን አስተዋይ የሚሆን ዝም ይላል፣ ዝም ይላል። ጌታ ሆይ አብዛልን ማስተዋል። በዚህ ዘመን አስተዋይ የሚሆን ዝም ይላል፣ ዝም ይላል። ጌታ ሆይ አብዛልን ማስተዋል።
ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ወንድሞቼ፣ እህቶቼ፣ ወገኖቼ በሙሉ እንደምን አላችሁልኝ? በጌታ በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ። እግዚአብሔር ስሙ ይባረክ። Busy ከመሆኔ በስተቀር፣ ከስራ ብዛት በስተቀር እኔ በጣም ደህና ነኝ። ጤናዬ እጅግ በጣም ደህና ነው። ያው ዛሬ ሰሞኑን ጉንፋን ይዞኛል። ጉንፋን ደግሞ ያው ሁላችን አየሩ ሲቀያየር የሚያጋጥመን ነው። ምንም አይደለም። እግዚአብሔር ይባረክ። እኔ በጣም ደህና ነኝ። እናንተስ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይባረክ። ይህ ሳምንታዊ የመጽሐፍ ቅዱስ ጥናታችን ክፍለ ጊዜ ነው። ከመጽሐፈ ምሳሌ ምሳሌ 30 በመነሳት ከፍተኛ ጥናት እያደረግን የመጽሐፍ ቅዱስን ሁለንተና ምንነት በማጥናት የእግዚአብሔርን ቃል ለመረዳት መንፈሳዊ ጥልቀቱ ምንድነው፣ ይዘቱ ምንድነው በማለት የእግዚአብሔርን ቃል በሚገባ በመመርመር ላይ እንገኛለን። አሁን ዛሬ የምናካሄደው ምሳሌ 30 ክፍል 31 እና 32 ነው። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር መልካም ነው። እግዚአብሔር በነገር ሁሉ መልካም ነው። ልጆቹን ያውቃል፣ ይደግፋቸዋል፣ ይረዳቸዋል። እንግዲህ አንድ ነገር ሰሞኑን በየግሩፑ እንትን ያለ አንድ ነገር ማለት የደረሰኝ መልእክት አለ። ምንድነው ያ መልእክትም?
እኔ ልክ የእንትን በኦንላይን እና በዚህ በዋትሳፕ በተለያየ ሁኔታ እነዚህ እንትን የሚሉትን የሚሸጡ ምንድን ነው፣ እኛ እናከብራቸዋለን፣ ገንዘብ እናመጣላቸዋለን፣ እናስገኛቸዋለን እያሉ የሚሉት ሰዎች አሉ። ቻይና የመጣ አሜሪካ የመጣ እየተባለ 2000 ብር ክፈሉና ከዛ በኋላ 30,000 40,000 ታገኛላችሁ ምናምን የሚል ባለፈው መጥቶ ብዙ ጊዜ መልስ እንደሰጠው ይታወቃል። ዛሬ ግን ባለፈው አሁን በ2 ሳምንት በፊት አንዲት እህት ጥያቄ ይዛልኝ መጣች። እህት ልበላት ምንም አይደለም። እና ምንድን ነው የጠየቀችኝ? እኔ የምሰራበት company አለ እንደዚህ እንደዚህ የሚባል ነው፣ ነገር ግን የ666 አባል ነው ይሉኛል እና ትቸው ልወጣ ነው አለችኝ። እኔ ይሄ በኦንላይን ይሁን ምን ይሁን አላውቅም። ይህ 666 ከማንም company ጋር አይያያዝም። ስራሽን ዝም ብለሽ ስሪ። ይሄ አንቺ የምትይው company ከ666 ጋር ምንም ግንኙነት የለውም። 666 መንፈሳዊ ቁጥር ነው። ዛሬ በ666 ምክንያት ብዙ ነገር እየተባለ ነው ያለው። አንዳንዶች መሪ ነው ይላሉ፣ ሌላው የፖለቲካ መሪ ነው ይላሉ፣ ሌላው እንደዚህ የተለያየ ነገር ነው። የፋብሪካ፣ የምግብ ፋብሪካ፣ የልብስ ፋብሪካ፣ የምን ፋብሪካ ይሄ ነው ይላሉ። እና 666 ከዛ ጋር ምንም ግንኙነት የለውም ብዬ መልስ ሰጠኋት። እንግዲህ እሷም የመጣችው ለነገር ነው። ትውልዱ ነገረኛ ትውልድ ነው፣ ጠማማ ትውልድ ነው። እንደዚህ ያጣምማል፣ እንዲህ አይነት ነገር አለው እና ያንን ወስዳ ለነዛ company እንትን ለሚለው ሰጥታ አሁን በየ group ኡ advertise ያደርጋሉ። አሜሪካ የሚኖር እጅግ ጠቢብ የሆነ የተማረ ሊቅ የሆነ ምናምን እንዴ ይህን ሁሉ አይደለውም። ሰምታችሁታ፣ ብዙዎች ሰምታችኋል በየ group ኡ። እኔ አሜሪካ መኖሬ ምንም አይደለም፣ ምንም ያደረገው የለም ከእግዚአብሔር መንግስት ጋር። የእግዚአብሔር መንግስት የቦታ መንግስት አይደለም። እኔ ደግሞ ትልቅም አይደለሁም። በክርስቶስ ትልቅ መሆኔ ይበቃኛል። ክርስቶስ ካወቀኝ ይበቃኛል። ከዛ በተረፈ ግን እኮ ከማንም ቤተ ክርስቲያን እንኳን መጥቶ በኦንላይን ያሉትን፣ በዩቱብ ያሉ፣ በፌስቡክ፣ በስካይ ድራይቭ፣ በዋትሳፕ፣ በትዊተር፣ በተለያየ ቦታ ያሉትን፣ በምድረ በዳ ያሉትን አስተምራለሁ እንጂ እኮ አንድም church እንኳን ጠርቶ አገልግል ብሎኝ አያውቅም። በምን ነው የታወቅኩት? እኔ በምን ነው የታወቅኩት? ፓስተርም አይደለሁም። የሚጠራው ሰው የሚጠራው ፓስተር የሆነውን እና ወረቀት ያለውን ነው። እኔ ወረቀት የለኝም የተማርኩበት። እግዚአብሔር ነው ያስተማረኝ። እግዚአብሔር ያስተማረኝን ነው ለእናንተ share ማድረገው። ከፓስተሮች ጋርም አልመደብም፣ ከማንም ጋር አልመደብም። ጥያቄ አንድ ነገር ነው። የእግዚአብሔርን ቃል የመማር ነኝ። እኔም ደግሞ ጌታ ያስተማረኝን ለእህቶቼ፣ ለወንድሞቼ፣ ለእናት ለአባቶቼ አካፍላለሁ። ያ ነው። ትልቅ ቦታ ላይ ያለ ጠቢብ የሆነ ምን የሆነ በምንድን ላይ ነው? ምንድን ነው? ምን ወረቀት ኑሮኝ ነው? በምን ነው ጠቢብ የሆንኩት? በየትኛው? እና እንደዚህ እያሉ የሚያጭበረብሩ ተገቢ ያልሆነውን ነገር የሚሉ በየግሩፑ እየተሰራጨ ነው ያለ። እኔ ማንንም company sponsor አላረግም፣ ማንንም እንትን አልልም። የምናገረው እህቶቼ፣ ወንድሞቼ እግዚአብሔርን ስሙ፣ እግዚአብሔርን እንስማ። ከሌን እንኳን ስሙ ብዬ አላውቅም። እግዚአብሔርን የሚሰሙ ትርፍ አላቸው። እግዚአብሔርን እንስማ፣ ከእግዚአብሔር እንማር፣ ወደ እግዚአብሔር እንቅረብ፣ ወደ ኢየሱስ ክርስቶስ እንቅረብ፣ ክርስቶስን እንምሰል። ከንቱ ከሆነው አጥፊ ከሆነው ከዚህ ምድራዊ ዓለም እንውጣ። በክርስቶስ መንገድ እንሂድ፣ በጽድቅ መንገድ እንሂድ። በከንቱ ገንዘብ ፈላጊነት በስግብግብነት አንሯሯጥ። በሐሰተኛ ነቢያት አንወሰድ፣ በሐሰተኛ አገልጋዮች አንወሰድ። ነገር ግን ክርስቶስን በእውነትና በመንፈስ እየወደድን እየሰማን በእርሱ ቃል እንኑር እያልኩ ቃሉን ለእናንተና ለሚሰሙ ሁሉ የማካፍል ወንድማችሁ እንጂ ከዛ ያለፈ ሌላ ምንም ነገር የለኝም።
ታዋቂ የሆነ ስራ ያለው በአሜሪካ የሚኖር ከታላቅነቱ የተነሳ በዩቱብ፣ በፌስቡክ፣ በዚህ በዚህ ታላቅ የሆነ፣ አረ እንዴ እንደናንተ ስራ ሰርቼ ነው የ10 ዶላር የ11 ዶላር በሰዓት ሰርቼ የቤት ክራዬን አሸንፌ ምን ብዬ እየተቸገርኩ ነው የምኖረው። የት ነው ታላቅነቴ? ምን የቱ ነው? የትኛው ደሞዝ ከፍሎኝ ነው? የትኛው company አረጋ ብሎ ጠርቶኝ ነው? ነገር ግን ክርስቶስ ከጠራኝ ይበቃኛል። ጌታ ኢየሱስ ክርስቶስ ካወቀኝ ለእኔ በቂ ነው። እምነቴም ያን ነው። ከኢየሱስ ክርስቶስ ውጭ ያለው ምንም ሊያደርግልኝ አይችልም። ይሄ ነው። መማር ስላልፈለግኩ ገብቼ ዩኒቨርሲቲ የጀመርኩትን ስላልቀጠልኩ አቅም አቅቶኝ አይደለም፣ መቀጠል እችላለሁ። ነገር ግን ደግሞ በዚህ 8 ዓመት ውስጥ ወገኖችን በማገልገል በምድረ በዳ ያሉትን ወደ ክርስቶስ በማቅረብ ሌሎች ከሚያገለግሉት ጋር ጎን ሁኜ ከቅዱሳን ጋር ሁኜ ወንድሞቼንና እህቶቼን እንዲታነጹ የእግዚአብሔርን ቃል አካፍላለሁ። የእግዚአብሔርን ቃል እወዳለሁ። እግዚአብሔር አምላኬን እወዳለሁ። ለምን? እኔ ስለወደድኩት ሳይሆን እሱ ስለወደደኝ ነው። አስቀድሞ እሱ ስለወደደኝ ፍቅርን ስላሳየኝ አውሬ የነበርኩትን ሰው የእሱን ፍቅር ምንነት ስላሳየኝ የፍቅርን መንገድ ስላስተማረኝ የፍቅር አምላክ ስለሆነ እግዚአብሔር ሊወደድ የሚገባው አምላክ ስለሆነ እወደዋለሁ። ኢየሱስ ራሱን የሰጠኝ ጌታ፣ ንጉሥ፣ ኃያል፣ ገናና፣ ብርቱ ስለሆነ እሱን እወዳለሁ። ይህ በቂ ነው። በዚህ ደረጃ ካለው ከብሩ፣ ከእውቀቱ፣ ከጥበቡ ከሁሉ የራቀ ነው ብዬ አምናለሁ። ስለዚህ ወገኖች የሚያታልሏችሁና በየግሩፑ ይህንን የፋብሪካው ኃላፊ እንትኑ ወስዶ የሚያሰራጨውን አትስሙ ወገኖች፣ አትስሙ። እግዚአብሔር ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ የሚያጭበረብሩ አሉ። እሷ ለጥያቄ የመጣችው ለነገር ነው፣ ለማጥመድ። ጌታችን ኢየሱስ ክርስቶስ እንትን ሲል ምንድን ነው ያጠምዱ ነበር። ጥያቄ ይመጣሉ። ስለዚህ ጥያቄ የሚመጣው የትኛው ሊያጠምድ እንደሚመጣ የትኛው ሊማር እንደሚመጣ መለየት ያዳግተኛል ለእኔ ለራሴ። አንዳንዱ ሊያጠምድ ይመጣል፣ ወጥመድ ሆኖ ይመጣል። ሊማር አይደለም። ምንድን ነው ቀበሮና እንትኑ አንድ ላይ አይደል? በጉና ቀበሮ መለየት ደግሞ ያስቸግራል። እና ጥያቄውን አቅርባ እንደዚህ እንደዚህ ፋብሪካውን ልለቅ ነው ምናምን፣ ለካ ለፋብሪካው እንዳወድስላት ፈልጋ ነው። እናንተም እንግዲህ ሰምታችሁታል። ኢየሱስ ግን ጌታ ነው። ወደ ትምህርታችን እንሂድ። ለማንኛውም ኢየሱስ ጌታ ነው። ምሳሌ 30 እየተማርን ያለ ነው። በምሳሌ 30 ላይ ነው። ዛሬ ወዲያ ወዲህ የምንለው የለም። ወደ ዋናው ትምህርት ነው የምንገባው። ብዙ ብዙ ደቂቃ ወስደናል። Wow 10 ጌታ ኢየሱስ በከንቱ ነገር 10 ደቂቃ ሄደ። ስለዚህ አባቱን የሚረግም እናቱንም የማይባርክ ትውልድ አለ። እንጸልይ። እግዚአብሔር አምላካችን አባታችን እናመሰግንሃለን። ሰማይና ምድርን የፈጠርክ እግዚአብሔር ሆይ ለእኛም ደግሞ የሚያስፈልገንን ነገር ሁሉ የፈጠርክ ይህን ቴክኖሎጂ እንዲሆን እንዲዘጋጅ ያዘጋጀህልን በዚህም ደግሞ እንድንማማር ከአንተ ጥበብ እንድናገኝ ወደ አንተ እንድንቀርብ መንገዱን ያዘጋጀህልን የሰማይና የምድር ፈጣሪ እግዚአብሔር አምላካችን በጌታ በኢየሱስ ስም ስምህ ይባረክ። የክፉ የጨለማ አሰራር ሁሉ በኢየሱስ ክርስቶስ ስምና ስልጣን ከወንድሞቼ ከእህቶቼ ከእናት ከአባቶቼ ከኔ ይራቅ። በናዝሬቱ በኢየሱስ ክርስቶስ ስም ከኛ ይራቅ። ቃሉን ሊነጥቅ የምንማረውን ቃል የሚነጥቅ ፍሬ እንዳያፈራ ለማድረግ የሚሯሯጥ ሁሉ በክርስቶስ ኢየሱስ ስም የታሰረ ይሁን። ክብር ለሰማይና ለምድር አምላክ ለእግዚአብሔር ይሁን። በናዝሬቱ በጌታ በኢየሱስ ስም አሜን። እግዚአብሔር ስሙ የተባረከ ይሁን። እና ይሄ ጥያቄው እንትኑ ሄደ። አባቱን የሚረግም እናቱን የማይባርክ ትውልድ አለ። ምሳሌ 30 ቁጥር 11 ላይ። እና ይሄ እንግዲህ ባለፈው ሁለት ትውልዶች እንዳሉ አይተናል። ያም ደግሞ የክፉ ትውልድና የጻድቃን ትውልድ። የጻድቃን ትውልድ የሚለው ለምሳሌ መጽሐፍን ስናጠና ብዙውን ጊዜ እንውሰድና የመጀመሪያው ወንጌል ማቴዎስ ምዕራፍ 1 ከሌ ከሌን ወለደ፣ ከሌ ከሌን ወለደ፣ ከሌ ከሌን ወለደ፣ ከሌ ከሌን ወለደ፣ ከሌ ከሌን ወለደ ይቀጥላል። ሰዎች ምንድን ነው ይሄ? ምንድን ነው? Come on፣ ይህ ምንድን ነው? ምን ብሎ ነው እግዚአብሔር ከሌ ከሌን ወለደ እያለ የሚለው? Well፣ እግዚአብሔር ምስጢር ስላለው ነው። ድሮ ድሮ ለምንድን ነው እል ነበር እኔ ለራሴ። በኋላ ግን ምሳሌ ማቴዎስ ምዕራፍ 1ን ጥናት ባደረግኩ ጊዜ ያኔ ነው የተረዳሁት። ያኔ እዛ ውስጥ ያለው ወንጌል፣ እዛ ውስጥ ያለው ምሕረት፣ እግዚአብሔር ሩትን እንዳሰባት እዛ ላይ እዛ ትውልድ ውስጥ ገብታ፣ እግዚአብሔር ረሃብን ያችንን አመንዝራይቱን ሴት ሰላዮችን የተቀበለችውን እሷንን እንዳሰባት እዛ ላይ፣ እግዚአብሔር ትማርን እዛ ትውልድ ውስጥ እዛ ውስጥ ኃጢአተኛውን ትውልድ ውስጥ አስገብቶ እግዚአብሔር በምሕረቱ እንደከለለው እንደሸበበው ትልቅ የወንጌል ምስጢር ያለበት ምሳሌ ከመጽሐፉ ሁሉ የት ላይ ነው ብትሉ ለእኔ ትልቅ ወንጌል የወንጌል ምስጢር፣ የምሕረት ምስጢር፣ የቸርነት ምስጢር፣ የበጎነት ምስጢር ከምን ላይ ነው ያላችሁ እንደሆነ ምሳሌ ማቴዎስ ምዕራፍ 1 ከ1 እስከ 14 እስከ ትውልዱ በትውልዶች ውስጥ ያለው በዛ ውስጥ ነው። ምንድን ነው አገጣጥመን አወራርደን አውጥተን መንፈሳዊውን ከመንፈሳዊ ጋር አነጻጽረን ጥቂት በዚህ ጥቂት በዛ አድርገን ተምረን እግዚአብሔር ያሳየው ምስጢር ምሕረት፣ እግዚአብሔር ያደረገው ቸርነት፣ እግዚአብሔር ያደረገው በጎነት፣ እግዚአብሔር ያደረገው መልካም ተስፋ እዛ ላይ ተገልጧል። ያ ትውልድ በክርስቶስ ምሕረት የታቀፈ ትውልድ። እንዲሁም ደግሞ ሉቃስ ምዕራፍ 3ን ያየን እንደሆነ ከጌታ ከቅድስት ድንግል ማርያም እስከ እግዚአብሔር የእግዚአብሔር ልጅ ተብሎ የክርስቶስ እንትን እስካለው ያ ትውልድ ሁሉ ትውልዱን ዝም ብለን ማነብነብ አይደለም፣ መመርመር አለብን፣ ማየት አለብን፣ ማውጣት ማውረድ አለብን። ያን ትውልድ ለምንድን ነው እግዚአብሔር ያስቀመጠው? እንደዛ ስንል እንማራለን፣ እናውቃለን፣ እንገነባለን፣ እንታነጻለን፣ እናድጋለን፣ እንበለጽጋለን፣ እንጎለብሳለን፣ ወደ እግዚአብሔር ጸጋ ሙላት እንደርሳለን። ወደ እግዚአብሔር ጸጋ ሙላት እንደርሳለን። ስለዚህ እነዛ ሁለት ትውልዶች የሚለው በዛም በዛም አውጥተን አውርደን የጻድቃንን ትውልድ ተመልክተናል። የክፉዎች ትውልድ ባህሪ ግን እዚህ ላይ ስለተገለጠ ገና ሰፋ አድርገን ለምሳሌ ነቢያት አሉ፣ ሕዝቤን የሚበሉ አሉ፣ ህልመኞች ህልም አላሚዎች አሉ ብሎ በየቦታው ላይ አስቀምጧቸዋል። እነዛንን አውጥተን እንትን እንላለን። አሁን አንዳንድ እህቶች እንትኑን አትላክልን የምትሉ አላችሁ። የደረሰ ሰሞኑን የደረሰ ምንድነው? አትላክም፣ ጥናቱን አትላከው። አሁን ለምን እንደሆነ ታውቃላችሁ? ይህ ከባድ ቦታ ላይ ስለደረሰ ሰዎች ይህን መስማት አይፈልጉም። ይህ ትውልድ የእግዚአብሔርን ቃል መስማት አይፈልግም። አብዛኛውን አይፈልግም። ምንድነው የሚሰማው? ተናገረኝ፣ ጌታ ምን አለኝ? ተራራውን ሰነጥቅልሻለሁ ይላል። እዚህ አሻግርሻለሁ ይላል። ይህን ይህን አደርግልሻለሁ ይላል። ቤትሽን እሞላልሻለሁ ይላል። እንደዚህ እንደዚህ የእናቴን ስም ንገረኝ፣ ነቢይ ይምጣና የእናቴን ስም ይንገረኝ፣ የአባቴን ስም ይንገረኝ የሚል ትውልድ ነው። ይህ ምንድን ነው? በአመንዝራ ትውልድ። አመንዝራ ማለት ከወንድ ጋር እንትን ያለ ማለት አይደለም። መጽሐፍ ቅዱስ አመንዝራ ዘርፈ ብዙ ትርጉም ነው ያለው። ጌታችን ኢየሱስ ክርስቶስ በማርቆስ 8 ላይ ጉንፋኔን ታገሱኝ እህቶች፣ በማርቆስ 8 ላይ የሚናገረው አለ 30 ምናምን አካባቢ እና ሰው ዓለምን ሁሉ ቢያተርፍ እንዲህ ይላል። 35 ቁጥር 35 8:35 ነፍሱን ሊያድን የሚወድ ሁሉ ያጠፋታልና ስለ እኔና ስለ ወንጌል ነፍሱን የሚያጠፋ ሁሉ ግን ያድናታል። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? ሰው ስለ ነፍሱ ቤዛ ምን ይሰጣል? በዚህ ዜማዊ አመንዝራዊ በዚህ ዜማዊና ኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍር ሁሉ የሰው ልጅ ደግሞ በአባቱ ክብር በቅዱሳን መላእክቱ ጋር ሲመጣ በእርሱ ያፍርበታል። በእርሱ ምን ያደርገዋል? ያፍርበታል። የእግዚአብሔር ልጅ በምን አይነት ትውልድ? በምን? በዜማዊ በአመንዝራ ትውልድ ያገኘውን ሁሉ የሚፈልግ እግዚአብሔርን እንትን ይላል፣ ያዳቅለዋል። የእግዚአብሔርን ነገር ዓለም እንዳይቀር ዓለም በቁንጅናው ዓለምን ለመምሰል የሚፈልግ፣ በውበቱ በጥበቡ ዓለምን ለመምሰል የሚፈልግ፣ በገንዘብ ፍላጎቱ በምኑ ዓለም በቋንቋ ዓለምን መምሰል የሚፈልግ የሃይማኖት ልብስ የለበሰ ትውልድ አለ። ስለዚህ ይህ ትውልድ የጥፋት ትውልድ ነው። ከንቱ ትውልድ ነው። አብዛኛው የጥፋት ትውልድ ነው መስሎናል። ኢየሱስ ኢየሱስ ስላለ መንግስተ ሰማያት ይገባል ተብሎ የተነገረው ቸርቾች በውሸት ፓስተሮች በውሸት የሞሉት ትውልድ ነው። መንግስተ ሰማያት ግን በቀላሉ የምትገኝ አይደለችም። መስዋዕትነት የምታስከፍል ናት። ራስን መካድ፣ እናትን መካድ፣ አባትን መካድ፣ እህትን ወንድምን ለክርስቶስ ብቻ የሚኖር ትውልድ ነው እንጂ ዝም ብሎ የሆነ የቃላት ፎርሙላ ባባባባባ ስላልነ ጌታ ሆይ ተቀብያለሁ፣ ጌታ ሆይ ብላ ብላ እንደዚህ ስላልነ የዛ የወጣን አይምሰለን። ስለዚህ አትላክብን። ይህን አሁን የምታስተምረው ከባድ ነው እንዴ! ጥርሱ የሳለ ትውልድ አለ። እረኛ ያን መስማት አንፈልግም። ትዝ ይለኛል ባለፈው የዘንዶ ምንጭ የዘንዶ ምንጭ የሚል ትምህርት በ2:13 ላይ በነህምያ 2:13 ላይ በእግዚአብሔር ቤት ፊት ለፊት የዘንዶ ምንጭ አለ። የዘንዶ ምንጭ የሚል ርዕስ አድርጌ ኧረ ጌታ ይገስጸው ያስተማሪ፣ ኧረ ጌታ ይገስጸው የዘንዶ ምንጭ ይላል እንዴ? ምን የሚናገረው አጦት ነው ብለው በ group ላይ እንትን ያሉትን አንዷ እህት ላከችልኝ እና ገረመኝ። የዘንዶ ምንጭ እኔ እኮ አይደለም ያልኩት፣ እኔ አይደለም ያልኩት። እኔ ከራሴ ምንም ምለው ነገር የለኝም። እግዚአብሔር ግን እዛ ላይ አስቀምጧል። ተጠንቀቁ ልጆቼ፣ ተጠንቀቁ ልጆቼ፣ ተጠንቀቁ። የሚጥላችሁ ብዙ ነው። እናንተ በጎች ናችሁ። በተኩላው ደግሞ ሞልቷል። በተኩላና አብሯችሁ ስለሚኖር በጥንቃቄ ኑሩ ብሎ እግዚአብሔር ያስተምረናል። ጌታ ኢየሱስ አስተማረን። ስለዚህ በምን መካከል እያለን ቃሉን መስማት እንዳለብን ነው። በዚህ ሁሉ ትግል ማሸነፍ ምንችለው ቃሉን ስንሰማና በቃሉ ስንኖር ብቻ ነው። አለበለዛ ግን በጅራቱ እየጎተተ ይጥላቸዋል ይላል መጽሐፈ ራእይን። ለምንድን ነው ሰው ማንበብ የማይወደው? ስለሚያስፈራ። ከመፍራት መስማት ማወቅና መኖር ነው። እሳት ያቃጥላል እያለ የሚናገር ከሆነ ስለ እሳት አውቆ ከሚያቃጥለው ነገር ርቆ መኖር እንጂ ኧረ እሳት ስለ እሳት እንዳትናገረኝ ኤሌክትሪክ ይገላል፣ ኧረ እንዳትናገረኝ ስለ ኤሌክትሪክ ነው። ኤሌክትሪክን ለማስወገድ ምንድን ነው አደጋ የሚያመጣውን የምናስወግደው እንዴት ነው ብለን ስናውቅ ስንመራመር ከዛ በኋላ ከአደጋ ከሚያወጣው እንትን እንላለን። በእግዚአብሔርም ነገር እንደዚህ ነው። የእግዚአብሔርን የሆነውን መልካም የሆነውን በጎ የሆነውን ቸር የሆነውን የእግዚአብሔርን መንገድ የእግዚአብሔርን ማስጠንቀቂያ የእግዚአብሔርን ትምህርት የእግዚአብሔርን ዕውቀት በልቦናችን መሙላት ግዴታ ነው። ስለዚህ አሳቾች ብዙ ናቸው። አሳቾች ብዙ ናቸው። ይህ ትምህርት ደግሞ ገና ብዙ ያስተምረን፣ ብዙ ያስተምረን። ምንማረው ለምንድን ነው? ተጠንቅቀን ራሳችን ተጠንቅቀን ሊመጣ ካለው ከወጥመድ ከጥፋት ተወግደን በክርስቶስ ቀን በጽድቅና በእምነት በቃሉ ላይ ተመስርተን ኑረን በአለቱ ላይ ተመስርተን እንድንጠብቀው ነው። ያ ከሆነ ማንም ሊያናውጠን አይችልም። ማንም ሊወስደን አይችልም። ማንም ሊጥለን አይችልም። መኖሪያ ቃሌ ነው። መውጫዬ መግቢያዬ ቃልህ ነው። መኖሪያዬ ቃልህ ነው። መውጫዬ መግቢያዬ ቃልህ ነው። ማደሪያዬ ቃልህ ነው። ቃልህ ይጣፍጠኛል። በቃልህ ላይ ነው ምኖረው። ከአንተ ቃል ውጭ የሚመጣው ሁሉ መርገም ነው፣ አልቀበለውም የሚሉ ትውልዶች እግዚአብሔር ይፈልጋል።
እግዚአብሔር ዛሬ ኢትዮጵያ የመተት የናይጄሪያ መተት መናኸሪያ ሆናለች። የአባትሽን ስም አይቼው አውቀዋለሁ እንዴ? ያ አጎትሽ ከሌ የሚባል ፊቱ እንደዚህ እንደዚህ ያለ አይደለ እንዴ? አዎ አይቼው አውቃለሁ። ኧረ አታውቀውም። ምን ይሁን? ጥንቆላ በቤተ ክርስቲያን ውስጥ እየተካሄደ ነው ወገኖቼ። መንፈስ ቅዱስ ተናገረኝ። መንፈስ ቅዱስ የሚናገረው ለክብር ነው። መንፈስ ቅዱስ የሚያስተምረን እንድንጸና እንጂ ለሰው ክብር አይናገርም። ለአረጋ ክብር አይናገርም። ለእግዚአብሔር ክብር እኔን ያከብረኛል ነው ያለ። መንፈስ እኔን ያከብረኛል አለ ኢየሱስ። መንፈስ ቅዱስ የሚያከብረው ኢየሱስን፣ መንፈስ ቅዱስ የሚያከብረው እግዚአብሔር አብን፣ መንፈስ ቅዱስ የሚያከብረው ራሱን እንጂ ለእኛ ለምድራዊ ክብር የምንለጥፈው ማስታወቂያ አይደለም። ይህም መጠንቀቅ አለብን። ይህንን ተጠንቅቀን በመሰረቱ ማወቅ አለብን። እግዚአብሔር አምላካችን ማምለጥ የምትፈልጉ ትውልዶች ስሙ፣ የማትፈልጉ ግን ምንም ማድረግ አይቻልም። ሊመጣ ያለው ይመጣል ነው። ሊሆን ያለው ይሆናል ነው። ወደ በካራ ወደ እርድ የሚሄዱ ሁሉ ወደ እርድ ይሄዳሉ ይላል። ያን ነው። ነገር ግን ደግሞ የሚመለሱ እግዚአብሔርን የሚፈልጉ በመንገዱ ይሄዱ ዘንድ ጽድቁን የሚፈልጉ አሉ። ጽድቁን ከብርና ከወርቅ ከከበረ ነገር ሁሉ በበለጠ አጥብቀው የሚሹ የእግዚአብሔር ቅዱሳን ልጆች አሉ። ስለዚህ እኔ የምናገረው ይህን ነው። እግዚአብሔርን እንስማ፣ በእግዚአብሔር መንገድ እንሂድ። ለእግዚአብሔር ክብር ኑረን ለእግዚአብሔር ክብር እንትን እንበል። ሙሴ ምን አረገ? በግብፅ ከሚገኝ ክብር ይልቅ እንዴ ምን ክብር አለ እዛ የበለጠ? ምን ክብር? የፈርዖን ልጅ ተብሎ መጠራት፣ ከዛ ምን የበለጠ እንትን የፈርዖን ያኔ እኮ ፈርዖን እኮ ትልቅ ነው እንዴ ወገኖች፣ ፈርዖን እኮ በጣም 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 ትልቅ ነው። ፈርዖን ትልቅ ነው። በዛ ዘመን በጣም የግብፅ እንትን ነው። የፒራሚዶች ሁሉ አሰሪ ነው። በጣም የታወቀ ነው። የእሱ ልጅ ተብሎ እንዳይጠራ በእምነት እምቢ አለ። በእምነት ምን ይላል? ሙሴ ከተወለደ በኋላ ዕብራውያን 11:23 ሙሴ ከተወለደ በኋላ ወዳጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት፣ የንጉሱንም አዋጅ አልፈሩም። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። በእምነት እምቢ አለ። ምን እንዳይባል? የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠጋ እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ፣ ብድራቱን ትኩር ብሎ ተመልክቷልና። Wow! ክርስቶስ ገና ሳይመጣ አየው፣ በእምነት አየው፣ በእምነት አየው። ከክርስቶስ ሕዝብ ጋር አብሮ መከራን፣ ስቃይን፣ ችግርን፣ ነቀፋን፣ ውርደትን፣ የምድረ በዳውን ቃጠሎ ያን ሁሉ ሊቀበል አሜን ቃል ለሰማይ ቃል ለምድር ብሎ ወሰነ። ወገኖቼ እንቀጥላለን።